ሰላም ሰላም። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በማን ያሸንፋል ጨዋታ ስም እንኳን ደህና መጣችሁ
እንኳን ደህና ቆያችሁ።
እንኳን ደህና ቆየን።
ማለት እፈልጋለሁ። ከዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
ስም ትንሣኤ ጉበና፣ ስራ ድምፃዊ፣
ድምፃዊ ብቻ ወይስ
ግጥም ዜማ ደራሲ።
አይ talent እንዳለ ስለማውቀው ነው። እህታችን
ስም ሄለን አማረ፣ ሞዴል።
ሞዴል። ስለዚህ የትንሳኤና የሄለን ቡድን ስም ማን መባል አለበት ከነ ምክንያቱ?
ቅድም አወራንበትና እድሉን ሰጥታኛለች።
እሺ፣
ሰላም ብለናል።
ሰላም።
ሰላም።
እሺ፣ ወደዛኛው ቡድን
ድምፃዊ ደመረ ለገሰ ነኝ።
ስምና ስራ?
ራዲያ ሽኩር፣ ስራ የግል።
የግል። ስለዚህ የነደሜ ቡድን ምን መባል አለበት?
አርዲ ብለነዋል።
አርዲ።
ራዲያና ደመረ።
ደመረ። አርዲና ሰላም። መልካም። በሰላምና በአርዲ መካከል የሚኖር የማን ያሸንፋል ጨዋታ ከወዲሁ ተጀምሯል ማለት ነው። ትንሱና ደመረ እስቲ አንድ የተያዩ። አንተ ትብስ አንተ ትብስ ተባባሉ። ማን ይጀምር?
ምን ያው
አሸንፈናል።
ትንሱዬ
ሲጀመር
እንደምን አለ ደምዬ፣ ደህና ነህ?
እንደምን አለልኝ?
ሰው እኮ መነጽር ከታዘዘለት በኋላ ፕሮፌሰር ፕሮፌሰር ነው የሚባባለውና bro እንደምን አለ ትላለህ።
ፀጉር ያጠር ስለሚል ባለ ረጅም ፀጉር ይጀምር ድሉ።
ጨርሰነዋል።
ጎልመስ ያለ ሰው የሚመስለው ማን ነው? ባለ dread ነው ወይስ dread የሌለው?
Dreadlock ሁሌ ልጅ ነው እንጂ
የልጅ ነው። Dreadlock የልጅ።
የነፃ ሰው
ስለዚህ ማን ይጀምር?
ባለ ጉድሮ
በቃ
እንዴ ፕሮፌሰር እናስገባ።
ልጅ ነኝ አላ ባለ ጉድሮ
ፕሮፌሰር
ፕሮፌሰር እርሱ የጀመሩ ማይሆነው በሙያ senior ስለሆነ ደምዬ መጀመር
ባለ
በቃ
ያለበት seniority መከበር አለበት።
መከበር አለበት። እሺ ደመረ፣ ከመጀመራችን በፊት ያሉት ስድስት ሳጥኖች እነማን እንደሆኑ አንድ በአንድ ልንገራችሁ። ሽክ፣ ጤናዬ፣ ቤቴ፣ ጉርብትና፣ ሀገሬና ስጦታ ናቸው። እያንዳንዱ ሳጥን ውስጥ ሰባት ሰባት ቃላቶች የያዙ ሲሆን እነዚህን ቃላቶች የማስረዳት፣ የመረዳት፣ የመመለስ ጥበብን ይጠይቃል። ስለዚህ አንተ ስለምትጀምር የትኛው ሳጥን ነጥብ ሊያስገኝልህ ይችላል ብለህ ትገምታለህ?
ስጦታ።
እነዚህ ለሰው በስጦታ የምትሰጣቸው የምትሰጫቸው ሰባት ነገሮች።
ፎቶ frame፣
ሰርተሽ ከነቁልፉ የምትሰጪው ነገር ከነቁልፉ ተሰርቶ ትልቅ ነገር ነው። ክፍል ክፍል ያለው
ቤት፣
ፎቶ ተነስተን የምንከትበት ሌላ ስሙ ትልቁ ትልቁ ፎቶ ትልቅ ፎቶዎችን
wallet፣ ቦርሳ፣ አልበም፣ መኪና። ሶስት ነው
ወይኔ
የምንኖርበትን ትላት
ነበር።
የምንኖርበት ሀገሩ ልጠራ ትችላለች ብዬ ፈራሁ።
ኧረ
ግን በጣም አሪፍ ሰዓት ስላለቀ ነው እንጂ ጥሩ ሄዳችኋል። በዚህም አማካኝነት 3 ነጥብ አግኝታችኋል። እሺ ወደ ሰላሞች መተናል። ትንሱ አንድ ሳጥን ተመርጧል። ከስጦታ ውጪ የትኛውን ትመርጣለህ?
ቤቴ ይሁንልን።
እነዚህ በቤትህ ውስጥ ወይም በቤቷ ውስጥ ሊገኙ የሚችሉ ሰባት ነገሮች።
እንደዚህ የሚለኮስበት
ክብሪት፣
ቀጥል።
ሞኮሮኒ የምንበላበት፣
ማንኪያ፣ ፍሪጅ፣
የምናቀዘቅዝበት፣
Nice። ቀጥል
መክተፊያ፣
ቀጥል።
የምንተኛበት፣ መሬት፣
አልጋ፣ ፍራሽ፣ እሺ፣ ወንበር፣ ሶፋ፣ ወንበር፣ ቁም ሳጥን።
እንቀመጥበት፣ ልብስ የምናስቀምጥበት። I'm sorry. I'm sorry ደሜ።
እኔ ብዙ ጊዜ ውጤት ጥሩ ሲሆን መናገር አልፈልግም። ራሳቸው ውጤቱ እንዲናገሩ እፈልጋለሁ። ከሰባቱ ስንት ብታመጡ ጥሩ ይሻላል?
ያመጣ ነው ሰባት ና
አዎ።
ዘገይ
አርዲዎች እየበረታችሁ
እሺ ወደ አርዲ መተናል። ቅድም 3 ነጥብ ነው ያገኛችሁት፣ ግን የተሻለ ውጤት እንደምታመጡ በጣም እርግጠኞች ነን ትላላችሁ አይደለም?
እሱ ነው።
አይደለም ወይ ደሜ?
በደንብ እንደምረዋለን።
እንደምረዋለን፣ አንደምረው? እንደምረዋለን። አለቀ። ሁለት ሳጥኖች ተመርጠዋል። ቤቴና ስጦታ። የትኛው ትመርጫለሽ ራቢያ?
ጤና።
ለጤናችን የሚጠቅሙ ሰባት ተክሎች።
የሚቀጠቀጠው ተፍቆ የሚቀጠቀጠው፣
ጤና አዳም፣ ዝንጅብል፣
Nice። ቀጥል።
የሚቆረጥ ሆኖ ገንፈል የሚደረገው የሚቆረጥ ከእንትን ላይ የሚቆረጥ አ
ቃሪያ፣ ከዛፍ ላይ የሚቆረጥ ዛፍ ፍሬ ሾላ
እሱ ዛፉ ምንድን ነው የሚባለው?
ይለፋል
እሺ
እሺ
ለአዲስ ዓመት ብዙ ጊዜ ተቀጥቅጦ
ፌጦ
nice ሂድ።
ሚጨስ ቤት ውስጥ ሌላኛው
ዕጣን ብርጉድ ለጉንፋን ለጉንፋን
ራቢያ ራቢያ
እናንተ ቤት
አላውቀውም።
ምንድን ነው እኮ ምንድን አይደለም።
ለጉንፋን የሚጨሰው ቀበሪቾ ነው።
ለማንኛውም በዚህ ብርቱ ጥረታችሁ ከሰባቱ ጥያቄዎች ሁለት አምጥታችኋል። ቅድም ስንት ነበራችሁ? ሶስት ሲደመር ሁለት አምስት። እሺ ወደ ሰላሞች መተናል። ሰላም ናችሁ ወይ?
ሰላሞች በጣም ሰላም ነን።
በጣም ጥሩ። ሄለን ስንት ሳጥኖች አሉ?
ወይ ሶስት።
ከሶስቱ የትኛውን ትመርጫለሽ?
ሽክ።
በሙቀት ሊለበሱ የሚችሉ ሰባት ነገሮች።
አይችሉትም።
እንትን እንደዚህ ወንዶች ከውስጥ የምታደርጉት ነገር ነጩ ያ እሺ።
ነጩ ፓካውት፣
እና ሴቶች እንደዚህ ውጥር የሚያደርገው ነገር ሌላኛው ስሙ
stocking፣ tight፣
Nice።
አዎ፣ እሺ። ሌላ ደግሞ ድሬ ሀገር የሚለበሰው ነገር
እንዴ
ተጠራ
ሽቲ፣ ድሪያ፣
ሌላኛው ቃሉ yes።
ተጠራ
ሌላ ደግሞ ከስር የምታደርጉት ነገር ከሱሪያችሁ ስር ሌላ ደግሞ beach ዳር ምናምን የምናደርገው አዎ፣ እሺ።
boxer፣ boxer፣ ፓንት፣ ቁምጣ፣
ሌላ ይሄ ምንድን ነው? ይሄ ምንድን ነው?
ቀሚስ።
እሺ
ወይ
ነበር
አስበላሽ እንዴ?
ተጠርቷል።
ተሳሰረ አንደበትሽ።
በለው ሳስ አልኩት በውስጤ
አስበላችኝ። በውስጧ እኮ ነው።
ምንድን ነው የተሳሰሩ? ሸሚዝ ለማለት ነው።
የለበሰ መሰለኝና ሳየው አልለበስም፣ ሳይ አንተም አልለበስክም።
በኮት የሚደረገው
ተስማስማማ እችል ነበር ሸሚዝ ማለት ሌላ እችል
ምንድን ነው ቃሉ?
ከኮት
ነበር ሸሚዝ
ዘወትር ምንድን ነው ያደረገው ብትይ ነጩ ብትይ እኮ።
አትታያቸውማ።
በና በሷ ነች የተበላሁት።
ማለት
ደሜ ዝም ብለህ አመላለስ እያየ ተስፋ አለን፣ እናሸንፋለን።
አይደለም። እውነት ተስፋ አለ እንዳታስብ፣
እነሱንማ ማሸነፋለን።
እግዚአብሔር ይሆናል።
ለማንኛውም ሰላሞች በዚህም አማካኝነት አምስት ነው ያመጣችሁት። ሰባት ሲደመር አምስት 12 ነጥብ።
አሪፍ ነው።
አምስት እሺ፣ ግን እናሸንፋቸውን
አምስት
እና
ቀድመናችኋላ።
የላችሁም የላችሁ
ሄደናላ
አመለጥን።
ሄዳችኋል።
ዋን
ግን የምትሄዱት ገና ገና ይወስኗል።
እንደርሳለን።
አሁን አይደለም።
እሺ፣ አይ በጊዜ መፈታ በጊዜ
ልጅ ይሮጣል አባቱን አይቀድምም ትላለህ።
ወደ አርዲ መተናል። ቅድም ስንት ነበር? 5 ነጥብ። ሁለት ሳጥኖች አሉ። ከሁለቱ ሳጥኖች ምረጡ ከማለቴ በፊት ግን ደሜ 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 ብዙ ነገር ስላንተ ማውራት በጣም እንፈልጋለን። ደመረ ለገሰ ሁሌ በዓል በሆነ ቁጥር ሬዲዮ ክፈት ደመረ ነው፣ ቲቪ ክፈት ደመረ ነው። በጣም ነው ደስ የሚለውና በዚህ እኔ እውነት የሚያስቀና ነገርም አለው ብዬ አስባለሁና ደመረ ለገሰና ሙዚቃ እንዴት ተገናኙ ደሜ?
ደመረና ሙዚቃ የተገናኙት በ1988 ዓመተ ምህረት በማረሚያ ኦርኬስትራ ውስጥ ነው። እንግዲህ አጀማመሬ የሀገሬን ባህል ይዤ ነው የመጣሁት። በዛ ውስጥ ያንጸባረኳቸው የሰርግ ዘፈኖች፣ የአውደ ዓመት ዘፈኖች፣ ኦሮምኛ ዘፈኖች፣ እነዚህ በቤተሰቦቼና በወገኖቼ መሀል ያሉትን ባህሎች ወደፊት አምጥቼ የራሴን አሻራ ለመጣል ጥረት ያረኩበት ሁኔታ ነው። በዛ ሁኔታ ነው የተገናኘሁት ማለት ነው።
ከዚህ በፊትም ሌሎች ቃለ መጠይቆች ላይ ሰምቻለሁ። ደመረ ለገሰ የሙዚቃ ፍቅሩ በጣም የጨመረው በአንዱ ሙዚቀኛ ወይም ድምፃዊ ነው ይባላል፣ ተፈራ ነጋሽ። እና ተፈራ ነጋሽ ለአንተ ስራህ ላይ በጣም ምን ያህል impact አሳድሮብህ ነው?
አዎ ተፈራ ነጋሽ እንግዲህ አንድ ላይ ማረሚያ ቤቶች ኦርኬስትራ ነበር መጀመሪያ ስንቀጠር የተቀጠርነው። በጣም ጎበዝ talent ያለው ቅኝቶችን አራቱን ኢትዮጵያዊ ቅኝቶችን ያስተማረኝ እሱ ነው። በጣም አጠገቤ በደንብ መንገድ ያሳየኝ አርቲስት ነው እና በጣም ብዙ ነገር አስተምሮኛል ማለት እችላለሁ።
ባለውለታህ ነው ማለት ነው።
ባለውለታዬ ነው።
አዎ።
ዘፈኑም ባለውለታዬ ነው።
እንግዲህ ያው እድሜ ለመቁጠር አይደለም፣ ግን መጀመሪያ የሰራሃቸው single ኦች እነማን ናቸው?
አዎ መጀመሪያ single ኦችን ከመስራቴ በፊት ሙሉ ቁጥር 1 ቁጥር 2 የሰርግ ዘፈኖች፣ ቀጥሎ የባህል፣ ቀጥሎ ደግሞ ኦሮምኛ ሙሉን ካሴት አለ። ከዛ በኋላ ደግሞ አውደ ዓመቶችን ቁጥር 1 ቁጥር 2 የራሴ አካሄድ ነውና እነሱን ይዞ ይመጣል። የተለያየ ቅኝቶች ይዘው አውደ ዓመት ሲዘፈን ሁሉም ሲኒ ብቻ ሁሉም ወጥ የያዘ አይደለም። እኔ ለማስተማር የፈለግኩት ኢትዮጵያውያን ቅኝቶችን አምባሰል፣ አንቺሆዬ፣ ባቲ እነዚህ የመሳሰሉትን ቅኝቶች እየዳሰስኩ የመጣሁባቸው single ኦች ብዙ አሉ።
በቁጥር ደረጃ ምን ያህል አልበም ሰርተሃል? በቁጥር ደረጃ ምን ያክል ነጠላ ዜማዎችን ለቀሃል?
ካሴት ወደ 6 7 ነጠላ ዜማዎችም ብዙ አሉ። ግን ቁጥሩ ላይ አይደለም እኔ ሄደው target መምታታቸውን ነው እንጂ ብዙ ነጠላ ዜማዎችም አሉኝ።
አዎ
ወደፊትም እንግዲህ እንደ እግዚአብሔር ፈቃድ ይቀጥላል።
ይቀጥላል። አሁንም ያው አይረሴ ስራዎችህ በህዝብ ዘንድ በደንብ ይደመጣሉ። በደንብ ከህዝብ ጋር በደንብ ያስተዋወቀኝ ስራ ይሄ ነው የምትለው አለ?
እንግዲህ ዘፈኖቼ አንዳንዴ ከማህበረሰብ ውስጥ የወጡ ዘፈኖች ስለነበሩ ለምሳሌ የሰርግ ዘፈኖች እነ ሙሽራዬ፣ ከኦሮምኛ ዘፈኖች እነ ኮቱ ማሎ፣ እነ በጌገሰኒ፣ እና አውደ ዓመት ቁጥር 4፣ ቁጥር 2፣ ቁጥር 3 ሁሉም ቦታቸውን ይዘዋልና የትኛውን ከየትኛው እንደማስበልጥ አላውቅም።
ያው የትኛውን ጣት እንደመቁረጥ ያክል እንደመጠየቅ ይሆናል።
እውነት ነው፣ እውነት ነው።
ልክ ነው። አሁን ደመረ ምን ላይ ነው የሚገኘው? ወደፊትስ ምን እንጠብቅ?
ደመረ እንግዲህ በዚህ በሙዚቃው ኢንዱስትሪ ውስጥ ነው ያለሁት፣ እየሰራሁ ነው ያለሁት።
አልጠፋሁም ነው።
አልጠፋውም። የተለያየ ሙሽሮችን እየዳርን የተለያየ መድረኮችን እየሰራሁ ነው ያለሁት እና እንደ እግዚአብሔር ፍቃድ እሰራለሁ ወደፊት።
እንግዲህ ያው ደመረን እጅግ አድርገን ስለምንወድና ስለምናከብር እንዲሁ የመጀመሪያውን አንጓ ለማስታወስ ያክል እኔ አሁን ለምሳሌ በጣም የምወድልህ አንድ ስራ አውደ ዓመቱ የሚለው ሙዚቃ ነው። መቼስ ያው መጋነን አይሆንም። አውደ ዓመት ወይም ደግሞ ማንኛውም በዓል ሲደርስ ቁጥር አንድ፣ almost ቁጥር አንድ ብለን የምናስበው የመጀመሪያው ሰው ደመረ ነውና አንድ ላይ አብረን እያጀብንህ ብንልልህ ወይም
ባውዳመቱ ናምረሽ ባውዳመቱ ባውዳመቱ ዛሬ ባውዳመቱ እናተዬ አለጣሽ ከቤቱ ባውዳመቱ አምረ ባውዳመቱ ባውዳመቱ ዛሬ ባውዳመቱ አባትዬ አለጣ ከቤቱ።
ትልቅ መልእክት ያዘሉ ብዙ ዘፈኖችን ደርሰሃል፣ እንደገናም ዘፍነሃል፣ ድምፃዊም ስለሆንክ ማቀንቅንሃል ማለት እንችላለን። ለጨዋታውም ለወደፊት ስራህም መልካም እድል እንመኛለን። ወደ ጨዋታው እንመለስ። ሁለት ሳጥኖች አሉ። የትኛውን ትመርጣለህ?
ልጅ ይሮጣል እንጂ አባቱን አይቀድምም። ትንሱ እንደርሳለን። ጎረቤቴ ጉርብትና።
ጎረቤቴ። አሁን ልብ በል ደመረ፣
እሰይ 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 እሰይ።
ጉርብትና ጉርብትና
ደመረ ደሜ ልብ በል። ያላችሁበት 5 ነው፣ እነሱ 12 ናቸው። ይቻላል እኩል መሆን። እናንተ ሰባቱንም ከመለሳችሁ ስንት አገኛችሁ ማለት ነው? 12 አይደለ? እኩል ትሆናላችሁ። ገቢቶ እነዚህ ከሰው ልንዋሳቸው ወይም ልንወስዳቸው የምንችላቸው ሰባት ነገሮች።
እውነት የሚከተፈው ወጥ የምንሰራበት የሚከተፈው
መክተፊያ፣ ሽንኩርት፣
ቀጥል።
ቀዩ ወጥ ውስጥ የምንጨምረው
በርበሬ፣
የምናነፍስበት እና ሌላ የምናነፍስበት እህል ጥራጥሬ የምናነፍስበት
ወንፊት፣ ሰፌድ፣
የምንጠጣበት ውሃ የምንጠጣበት
ብርጭቆ፣
የምንበላው ቆርሰን የምንበላው እቃው
እንጀራ፣ ሰሃን፣ ትሪ።
በቃ
አሪፍ አሪፍ ፍጥነት፣ አሪፍ ሂደት፣ በጣም አሪፍ።
ቆንጆ ነው ያላችሁት። ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው። ምንም አትሉ፣
ደሜ እንደምረዋለን
ያግድ
ይጀመራል።
እንደምረዋለን። አንድ ቃል ብቻ፣ በአንድ ቃል ብቻ ያውም በሰዓት።
ዋ wow
ገባችሁ አይደለም? ሰዓት ምን ያክል ወርቅ እንደሆነ እዚህ ጨዋታ ላይ የምታዩት።
yes እውነት ነው።
አሃ
ገባችሁ አይደለም? ስድስቱን ብቻ ነው የመለሳችሁት። ጥሩ ነው። ሞራልህ አሪፍ ነው ደሜ፣ በጣም አሪፍ ሞራልህ አሪፍ።
ይቀጥላል።
5 ሲደመር 6 11።
One more.
የዋዛ አይደሉም።
ምንም አይሉ፣ ምንም አይሉ፣ ምንም አይሉ።
ምንም ማድረግ አይቻልም።
ልጅ ቢሮጥ አባቱን አይቀድም።
እሺ ወደ ሰላም መተናል። አንድ ሳጥን ነው የቀረው። የማያሻማ
የታወቀ ነው፣ የኛ ነው።
ማን ነው?
ያውም የምወዳት ሀገሬ ነው።
ሀገሬ።
ሀገሬ
እነዚህ በሀገራችን የሚታወቁ ሰባት ከተማዎች።
ብዙ ምንጭ አላት ሀገር።
ጎጃም።
ምንጭ በምንጭ የምትጠራ
እኔ እንጃ።
ይለፍን። እሺ፣ ወደ ላይ የኢትዮጵያ ከጫፍ የምትገኝ ሀገር
ወይኔ።
አሸንዳ የሚጨፈርባት
ትግራይ መቀሌ፣
ቀጥል ሂድ።
ሰው ደስ የሚለው ድሪያ የሚለብስባት
ጎንደር፣ ድሬዳዋ፣
እዚህ ቅርባ ያለችን ሀገር ሶደሬ ምናምን የምንሄድባት።
አዳማ።
አሃ
ወይኔ በስመ አብ
ይኸውልህ
ተጭበርብረናል። ሰዓት
ትንሱ ይታያል።
ደሜ ንገረው፣ እንዴት ነው ማስረዳት የነበረበት? የመጀመሪያው
ምንድን ነበር?
አርባ ምንጭ።
አርባ ምንጭ ነበረ። አርባ ምንጭ እንዴት አድርገህ ታስረዳለህ?
ሎጅ መሰለኝ።
ብዙ ምንጭ አለው።
አይደለም ምንጭ አለው።
ብዙ ምንጭ አለ።
ምንጭ
አሃ ምንጭ
Okay ምንጭ
ማለት አትችልም።
አለው።
አለው ለካ።
Okay ኩልል ያለ ውሃ የምንጠጣበት
አለፈን።
አይደለም እንትን አይደለም።
ሙዝ ያለበት።
አዞ ያለበት
አዞ everything ብዙ አይነት አካሄድ አለ።
አያ
በጣም
ገብቷችኋል። በዚህ ብርቱ ጥረታችሁ 3 ነጥብ ነው ያመጣችሁት። ቅድም ስነበራችሁ 12 ሲደመር 3 15።
15 ምንም አንልም።
ምንም ማድረግ አይቻልም።
እኛ የእነሱ ስንት ነው?
የእነሱ 11 ነው፣ ግን ወሳኝ ቡድን ነው።
11 ነው።
አንዴ ተው።
ግድ የለም።
ግድ የለም።
ግድ የለም፣ ግድ የለም።
ግን የነጥብ አብላጫውን ያገኛችሁ ሰላም ስለሆኑ በሰላም እባካችሁ
እኮ።
ወዴት እንምጣባት?
የነጥብ አብላጫ ስላገኛችሁ ገንዘብ አሸላሚ መቀመጫ አለ። እባክህ ትንሱ።
እነሳለሁ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር ሰላሞች የነጥብ አብላጫ ስላገኙ ይኸው ትንሱ።
ይኸው ነው እንግዲህ ደሜ።
ለጊዜው ሊሆን ይችላል።
ለጊዜው።
አዎ።
ለማንኛውም እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ግን ደሜ የነጥብ አብላጫ ያገኘው ሁሉ ብር ያገኛል ማለት ለምን?
አይደለም።
እኔ ብዙ ሰው ስላገኘው ነው። እዚህ ቦታ ላይ ተቀምጠው የተሸወዱ፣ እናንተ ቦታ ላይ ተቀምጠው ብዙ ብር ያፈሱ ሰዎች ያውቃሉ። ስለዚህ አሁንም ገና ነው። በዚህ የጨዋታ ዘርፍ የዳሽ ሙላ ጥያቄ ነው። እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። አንድ dash ሙላ ጥያቄ ይመጣና ብዙሃኑ የሚመልሰው ነው መልስ የምትገምቱትን በተሰጣችሁ ወረቀትና marker ትጽፋላችሁ በትልቁ። ትንሣኤ እዛ የተቀመጠበት ትልቁ advantage እሱ የጻፈው መልስ ከሚወጡት ገንዘብ አዘል መልሶች ጋር አንዳቸው የሚዛመድ ከሆነ በብሩ ልክ ወደ ሰላም ይገባል። ባለ 10 ሺህ ብር፣ ባለ 5 ሺህ ብር፣ ባለ 3 ሺህ ብር። ትንሣኤ የጻፈው ትክክለኛ መልስ እንዳጋጣሚ ሌሎቻችሁም በዛው ልክ ከጻፋችሁ በብሩ ልክ ተባዝቶ በቁጥራችሁ ልክ ተባዝቶ ወደ ሰላም ይገባል። ያርግልህ።
አሜን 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 አሜን። ልጅ ይመርቅ።
አንተ ካጣው እነሱ chance ኡን ይበሉት።
Agree.
Agree።
እስማማለሁ በደንብ።
አይኑን ጨለማ ጥርሱን ቄጠማ።
አባቱ ልባል እንጂ።
ስለዚህ ትንሱ ወደ screen ኑ ዙርና ወደ ጥያቄው እንሄዳለን። አንድ ሰው ወንዝ ወርዶ dash ሊያደርግ ይችላል። አንድ ሰው ወንዝ ወርዶ dash ሊያደርግ ይችላል። ብዙ ነገር ሊያደርግ ይችላል፣ ግን ብዙ ሰው ሊመልስ የሚችለው መልስ ገምቱ። በትልቁ ጻፉት። ትንሱ ጽፈህ ከጨረስክ በስተግራ በኩል ላለው ካሜራ ደበቅ አድርገህ ነው የምታሳየው።
ቤቱ ጋር ላለው?
በስተግራ።
በዚህ ጋር?
ደበቅ አድርገህ ለእኛ
ይኸው የኔ አባት።
አሳየን ለሁላችን። ልብስ ሊያጥብ፣ ውሃ ሊቀዳ፣ ደሜ ውሃ ሊቀዳ፣ ሊታጠብ።
ሊታጠብ።
ተመሳሳይ መልስ የጻፈልህ ሰው ማንም የለም። ስለዚህ ሁላችንም የምንዙር፣ ግን መልሱ ሊዋኝ፣ ልብስ ሊያጥብ፣
ማንም የለም። ምን ነው ቆየ ጽፈው ነው?
ቀዳም።
ውሃ ሊቀዳ።
ይኸው ነው ድምፅ እንግዲህ።
ልብስ ሊያጥብ የሚለው መልስ 5,000 ብር ቦታ ላይ ስለተገኘ 5,000 ብር ሰላም ጋር ገባ።
ይባርክ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተገናኝተናል። 5,000 ብሯ ገብታለች።
ሰላሞች ነው።
እሺ ለማንኛውም ብዙ አትጎርሩ፣ ደማምረን ደማምረን ልንቀድማችሁ እንችላለን እያሉ እነ ደመረ።
በስሙ ነው የሚደምረው። እንግዲህ እስቲ እኛም ትንሳያችሁን እናሳያለን።
እሺ ለማንኛውም ወደ ሁለተኛው ዙር ከመግባታችን በፊት ያሉት ስድስት ሳጥኖች እንንገራችሁ። ውበት፣ ኤጭ፣ በሳቅ፣ እልም፣ አዲስ አበባና ሙልጭ ናቸው።
ውበት።
እነዚህ ሰባት ሴቶች የሚያጌጡባቸው ነገሮች።
ድሬዳዋ ውስጥ የሚለበሰው ቅድም የነገርከኝ ነገር።
ድሪያ፣
እሺ።
Next.
እዚህ ጋር የሚቀባው ነገር ወደ ላይ ይሄን ሌላኛው ወደ ላይ የሚያነሳው ነገር።
ኩል፣ Shadow የሚያደርጉበት።
እሺ ይለፍ ይለፍ።
እሺ።
እሺ፣ እንደዚህ የምንቀባው ነገር።
ሊፕስቲክ፣
እሺ ብዙ ጊዜ የፈረስ ጭራ ነው ምናምን ነገር የሚባለው ነገር ምንድን ነው?
Wig፣
በሌላኛው ቃሉ።
Human hair፣
Yes. እሺ የሚደረግ ነገር የምናጌጥበት ነገር like
ምን ላይ ሸዋሊያ፣ bracelet፣
ውይ በስመ አብ።
ዋሊያ፣ bracelet የሚደረግ ነገር ልብስም ይደረጋል፣ ኮፍያም
ምን ሆነሽ ነው?
አይደለም እጅ
ይደረጋል።
የሚደረግ ምን ላይ?
ላይ ብለህ እኮ እጅ አለው እዚህ ላይ።
ጃኬት
እዚህ ላይ እኮ ትችያለሽ። እዚህ ላይ የሚደረግ ነገር
በደንብ specific መሆን አለብሽ።
እሺ።
አዎ፣ የሚደረግ ነገር ብለሽ አስበላሽ።
በዚህም አማካኝነት ከሰባቱ ጥያቄዎች ሶስት አግኝታችኋል።
ወይኔ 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 ደሚ ኤጭን እስቲ ምረጭና አደናብሪ።
አይዞን።
እሺ ወደ አርዲ መተናል። ከአምስቱ ሳጥኖች የትኛው ትመርጫለሽ?
በሳቅ።
በሀገራችን የሚታወቁ ሰባት ኮሜዲያን።
ስሙ የዘፋኝም ነው። ዝነኛ ዘፋኝ፣ ዝነኛ ዘፋኝ ነው የኮሜዲያኑ ስም ማለት ነው።
ማርቆስ።
ሌላ ሌላ ዝነኛ ዝነኛ።
ፍልፍሉ።
እሺ ሌላ ሌላ።
ይለፍ። እሺ ቅድም የነገረን እዛ እያለ ቅድም የነገረን የድሮ የድሮ።
ዳኒ። ተስፋዬ።
ኧረ ኧረ።
ክበበው።
ጥርሱ ወላቃ።
ፍልፍሉ። ዋይ።
Yes.
ዘፋኝም ኮሜዲያም የሆነ
ስሙ ጥላሁን።
ትልቁ ዘፋኝ ብትለኝ
አልኩኝ።
ትንሳኤና ደሜ አንድ ላይ እየተረዳዱ ቢመልሱ እንዴት ነው የሚሆነው ጨዋታው?
አሸው ድድን ድድንዲ አንበሳው የሚለው ማን ነው?
ጥሌ።
ጋሽ ፖሊሱ የሚለው ማን ነው?
ጋሹ ክበበው።
ጥርሶ ላቃው።
ፍልፍሉ።
እሺ፣ የሀብቴ የነፍስ ጓደኛው?
ደረጀ።
የደረጀ የነፍስ ጓደኛው።
ሴፉ።
ደረጀና ሀብቴ።
የሀብቴ ነፍስ ጓደኛው ደረጃ፣ የደረጀ ነፍስ ጓደኛው። እሺ ቀጥል።
ነባሩ በጣም የሚያስቀን የምንወደው በህይወት የሌለው ኮሜዲያን እንደዚህ እውቀት እናስቀምሳለን።
ለማንኛውም በዚህ ብርቱ ጥረታችሁ እነ ደሜ 1 ነጥብ ነው ያገኛችሁት።
Wow።
እኔን
3-1 ይኸው እነሱም እየመሩ ነው። ወደ ሰላሞች መተናል።
እልም እንበል አዲስ አበባ እንበል ሙልጭ ነው። አዎ በቃ ሙልጭ ይሁን።
በቃ ግን ሙልጭን ራሱ ከመክፈታችን በፊት ትንሳኤ ትንሽ እናውራ። ትንሱ በሁላችንም ልብ ውስጥ የገባው ስራ በኮቪድ ጊዜ በኮሮና ጊዜ እንዴት ነው ሁላችንም ራሳችን እንድንጠነቀቅ የሚያስገነዝብ ቆንጆ ቆንጆ የሙዚቃ ስራዎችን ሰርተሃል።
ደስ ይለኛል።
ከዛ በፊት ምን እየሰራህ ነበር? ከዛስ በኋላ ምን እየሰራ ይገኛል?
ትንሳኤ ከዛ በፊት እሱን ከመስራቴ በፊት በኮንኮርድ ኮሌክሽን አልበም አስናቀ ገብረየስ፣ ማስተዋል እያዩ፣ እኔ፣ ተስፉ፣ አበባና ጄሪ ሆነ track ኦች አሉኝ። እዛ ላይ 3 track ተጫውቻለሁ። እነሱ ነባር ዜማዎቼ ናቸው። ከዛ ውጪ በሿሿ መጣው። ከዛ በኋላ ደግሞ እናማና የሚል አዲስ ስራ በቅርብ ጊዜ ለቅቄያለሁ። ከአድማጭም ጥሩ መልስ ነበረው። ትንሱ ያው እንግዲህ የሚኖረው ግን ከሙዚቃ ጋር ነው ሁልጊዜ።
እንዴት ተገናኙ ሁለቱ?
ይገርመኛል። ለእኔ ራሴ ማወቅ ነው የሚከብደኝ። በቀደም ራሱ እናቴን እየጠየቅኳት ነበር እንዴት ነበርኩ ምናምን ስላት ለዛ ነው የተፈጠርኩት ይመስለኛል። እና መጀመሪያ ግን ሙዚቃ ስሜቴን ከቤት ያስወጣኝ ያስበረገገኝ ምናምን የማማይሽ ጠጅ ቤት ነው። የዛን ጊዜ የጉራጌ ብሔር ልጆች እኛ ጋር አዲስ አበባ ይመጣል እና እዛ ነው የሚያድጉት። አድገው ልክ ሲያገቡ መዋጮ ይደረግና ጠጅ ቤት ውስጥ ጭፈራል። እሱ ድምፅ ቴሌቶን ነው ገብቷል። አዋተው ፍራንክ ማሰባሰቢያ እና በቃ እሱ ድምፅ ይመስለኛል። በጣም በልጅነት 3 ዓመት 4 ዓመት ሆኖኝ በዛ ሄድኩኝ። ከዛ ቀበሌ ኪነት ከፍተኛ ሲባል ብቻ በቃ ምትና እኔ አንድ ላይ አብረን ያደግነው። ምን
በጣም ምት ማለት ምት ሳይሆን beat ማለታችን ነው።
ምት የሙዚቃ ድምፅ
ያው ስለ ቤተሰብ ማንሳት ላይቀር ትንሳኤ በልጅነቱ ምን ልጅ ነበረ?
ምንም በሜክሲኮዊ ብትሆን ስፒዲ ጎንዛሌዝ ነበር የምትለኝ። በአማርኛውም ፈጠነ ግርማ ብሆን ደስ ይለኛል።
ትንሳኤ የማያውቀው ሰው የለም ቢባል ውሸት አይመስለኝም። የማያውቀው ድምፃዊ፣ የማያውቀው በኪነት ውስጥ በ art ውስጥ ያለ ሰው አያውቅም ቢባል ውሸት ነው የሚባለው። ብዙ ሰው ያውቃል ቢባል ግን ያው ከእውነት የሚራቅም አይደለም እና ብዙ ሰው ከማወቅ አንጻር ከብዙ ሰው ጋር ከመስራት አኳያ ብዙ አይነት ገጠመኞች ይገጥሙሃል ብዬ አስባለሁ እና አንዱ በጣም የሚገርም ለኛ አንዱን share ብታደርገ።
ምኑን አስታውሼ ምኑን ተዋለሁ። በቃ ሙዚቃ ብዙ ነገር ነው የሚያሳየህ እና night club ምናምን ሁሉም ያው መጠጥም እየተሸጠ አይደለ ሁሉ ነገር እዛ ጋር ተሰብስቦ ነው የሚመጣው።
ብዙ አይነት
መጠጥ አለ፣ መጠጥ ላይ ደግሞ ጤነኝነት የለም ምናምን በጣም ብዙ አይነት ስንቱን ነገር እጨርሳለሁ። እኔ ቀዘፋኝ ስለሆንኩ ብቻ ጠርቶኝ አጠገቡ አቁሞኝ ምናምን ልጄ ቆንጆ ውጤት አመጣች ዛሬ ምናምን ብሎኝ ትምህርት ቤት ሄጄ ምናምን አስመረኳት ብሎ በእውነት የደረሰች ልጅ አለች። የት ነው የተማረችው ስለው ሴንት ጆሴፍ ምናምን የሚል ሰው ነፍ ነው ያለው የወንድ ትምህርት ቤት እግዜር ያሳየን። ምኑን ተናግሬ ምኑን ልጨርስ?
ለማንኛውም ትንሳኤ በአሁኑ ሰዓት ላይ ምን እየሰራ ይገኛል? ከትንሳኤ ምን እንጠብቅ?
ስራ እየሰራሁ ነው። ጊዜን ረዥም ጊዜ ማጠፋው ስቱዲዮ ነው። ልጆች produce በማድረግ በመምረጥ በማገዝ ይሄኛው ነው ለእኔ satisfaction ኑ። ብዙ ክለብ መሄድ አልፈለግኩም፣ ደክሞኛል። አልበም ሰርቼ ጨርሻለሁ። እግዚአብሔር የፈቀደ ቀን ይወጣል።
መልካም፣ ለስራህም ለጨዋታህም መልካም እድል እንመኛለን።
እኔም አመሰግናለሁ።
ስለዚህ ሙልጭን መርጣችኋል።
ወሰን።
አለች እኮ።
በቃ ሙልጭ ብላችሁ ሰባቱንም ትመልሳላችሁ።
አለች እኮ። ሙልጭ። ምንድን ነው ግን ሙልጭ?
እነዚህ ሰባት ሊያሟልጩ የሚችሉ ነገሮች።
እንዴ ይሄ ምንድን ነው?
ሳሙና፣ እጅ፣
ቀጥል።
መጠሪያ ምንድን ነው? መጠሪያ ምንድን ነው የሚባለው?
ስም፣
መሬት ላይ የሚነጠፍ ነገር።
ሴራሚክ፣ ወለል፣ መሬት፣
ሌላ ስሙ ባህላዊ ስሙ። እሺ፣ ወይም ደግሞ እንስራ የሚሰራበት፣
ሸክላ፣
Nice፣ ቀጥል።
ቡና የሚጠጣበት፣
ሲኒ፣
ውሃ የምንጠጣበት፣
ብርጭቆ፣ ሻይ ብርጭቆ።
ሻይ።
እንዲህ ብለህ ሰዓት አለቀ።
በጣም ነው የሚያናድው።
በዚህ ብርቱ ጥረታችሁ ከሰባቱ ጥያቄዎች አራት መልሳችኋል። ቅድም ስንት ነበርን?
ሶስት።
ሶስት።
ሲደመር አራት
ሰባት።
ሰባት።
ወደ አርዲ መተናል። አንድ ነጥብ ነው ያገኛችሁት። እነሱ ደግሞ ሰባት ናቸው። ልብ በሉ። ደሜ ራቢያ ስድስት ብቻ ጥያቄ ከመለሰችልህ አቻ ታደርግልሃለች። ሰባቱንም ከመለሰችልህ 8-7 ትመራላችሁ። ይቻላል አይቻልም?
ይቻላል።
እነሱ እንኳን እያመኑባችሁ ነው።
ይቻላል።
ዝምታ ወርቅ ነው።
ዝም አላችሁ።
ደሜ ሶስት ሳጥኖች አሉ። ኤድ፣ እልምና አዲስ አበባ። የትኛውን ትመርጣለህ?
እልም።
እነዚህ ሊጠፉ የሚችሉ ሰባት ነገሮች።
እኔ ምንድን ነኝ?
ሰው፣
ብዙ ኪሴ ውስጥ ካለ፣ ቤት ካለኝ ምን ይባላል? በአጠቃላይ ሌላ ስሙ?
ሀብት፣ ንብረት፣
እኔ ምን እባላለሁ? ስጀምር ስሜን ስጽፍ ምን ብዬ ነው የምጀምረው?
ማንነት፣ ስም።
መልኬ፣ ከለሬ።
ስሜን ብሏል።
ደሜ
ወይ
ስሜን ምናምን ብሏል።
ስሜን ለመግለጽ አልክ።
ስም ብሏል።
አዎ።
ስም ግን አለ እዛ ጋር።
ስም አላ አይቻልም።
የተጻፈውን ነገር መናገር አንችልም።
የተጻፈ አይነበብም።
ህጉ እሱ ነው።
አዎ፣
ለማንኛውም በዚህ ብርቱ ጥረታችሁ ሶስት ነጥብ አግኝታችኋል።
አራት።
ቅድም ስንት ነበራችሁ?
አራት።
አንድ ሲደመር ሶስት አራት ነጥብ። ወደ ሰላም መጥተናል። ስንት ነጥብ ላይ ናችሁ?
ሰባት።
ሰባት። ስንት ሳጥን አለ?
ሁለት።
ከሁለቱ የትኛው?
ኤጭ።
ሰው እንዳይተኛ የሚያደርጉ ሰባት ነገሮች።
ሰው በጣም ሲጨነቅ ማለት እንቅልፍ መተኛት አልቻልኩም የሚለው ወይ ፊልም አይቶ ሰው መተኛት የሚያቅተው ምን ሲሆን ነው?
ፈርቶ።
ምን ይባላል? ሌላኛው ቃሉ ዋናው ፈርቶ ድርጊቱ ነው።
መጨረስሽ ይለፈል።
እሺ ይለፍ። ልጆች ምን ይባላሉ? በብዛት ልጆች
ልጆች በብዛት ልጆች ናቸው።
ሌላኛው ስማቸው
ማቲ።
የልጆች። እሺ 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 አንተ
ጋሽ።
ልጆች ሌላ ስሙ ህፃናት አይደል? መዋዕለ መዋዕለ ንዋይ
ነው ህፃን።
ሊንጫጩት ሊንጫጩት ቤት ውስጥ።
አላለችም።
ወይኔ ትንሽዬ።
ለማንኛውም በዚህ ብርቱ ጥረታችሁ ምንም አላገኛችሁም። ስንት ላይ ናችሁ የቀራችሁት?
ሰባት።
ሰባት ላይ።
እንደዛ እንመራቸዋለን። ምንም ችግር የለም።
አሁን ይሄ ለደሜ በጣም good news ነው። በጣም good news። ለምን?
አዲስ አበባን አያውቃትም። ከማረሚያ ቤት አብረን ሰራ ነበር። By the way ማረሚያ ቤት አብረን ሰርተናል። እኔ ከብዙ ሰዎች ጋር ሰርግ ስራ ሰርቻለሁ እና በጣም ብዙ ጊዜ የሚያሳቅቁን በማርፈድ
ደሜ is always on time።
ደሜ ትንሽ ይለያል። 5 እንድትገኝ ሁሉ ይፈልጋል።
ለስንት ሰዓት?
ለ7 ሰዓትም ስራ ይሁን 5 እንድትገኝ ነው የሚፈልገው። ከዛ በኋላ በራሱ ወጪ ያዝናናንም ምናምን ምናምን ደስ እያለን ነው ሙሽራ እንድንጠብቅ የሚያደርገንና appreciate።
ስለዚህ ራቢያ እንግዲህ ደሜን እንዳታስከፊብኝ። እነሱ ሰባት ላይ ናቸው፣ እናንተ አራት ላይ ናችሁ። ሶስት ከመለስክ አቻ ናችሁ። አራት ከመለስክ አልፋቸዋል። እነዚህ ስለ አዲስ አበባና ስለ አራዳ የዘፈኑ ሰባት ድምፃውያን።
አሁን የነ ጥላሁንን ምናምን ድጋሚ የዘፈነው ወጣት ሆኖ የድሮች ዘፈኖችን የዘፈነው
ዳዊት።
አሁን ራፕ የሚያደርገው ንቅሳት በንቅሳት የሆነው
Baby። አይ።
ንቅሳት በንቅሳት አሁን አዲስ አልበም ያወጣው በቅርብ።
ጠፋኝ ስሙ።
እሺ ይለፍ በቃ። የመርካቶ ሰፈር ልጅ
አብዱኪያር።
Nice፣ ቀጥል።
እንዴት አርጎሻል
Yes I
አንቺ ናፍቆት።
አንቺስ ናፍቆት።
yes I
እኔ ልጅ ሚካኤል ጠፋኝ። ሁለት አይዟችሁ ደርሻለሁ።
ለማንኛውም በዚህ ብርቱ ጥረታችሁ ሁለት ነው ያመጣችሁት።
አለቀ።
ቅድም ስንት ነበራችሁ?
አራት ሲደምር ሁለት እነሱ ስንት ናቸው?
ስድስት።
ሰባት።
ሰባት።
ሁሌ በአንድ ነው የሚበልጡን።
ሁሌ በአንድ ይበልጣል።
ምንም ማድረግ አይቻልም።
ለማንኛውም አሁንም ሰላሞች የነጥብ አብላጫውን ስላገኙ ሄለን ያው ቦታሽ ተቀሩ።
አቤት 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 አቤት! እየሸኘን እየሸኘን እየሸኘን።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም ሰላም ነጥብ አብላጫውን አግኝቷል።
ይኸው ነው።
ይኸው ነው። ልክ እንደ ቅድሙ የመጀመሪያው ዙር ሁለተኛው ዙር ተመሳሳይ ሕግና ደንብ ነው ያለው። እንቀጥል። ከሰው ውጪ dash ሊጠገን ይችላል። ከሰው ሌላ ምን ይጠገናል? ከሰው ውጪ dash ሊጠገን ይችላል ለሚለው ጥያቄ dash ኡ ላይ ምን መሆን አለበት? ምን አልሽ? መኪና።
መኪና።
ሁለት፣ ሶስት። ቤት መዞር ትፈልጊያለሽ? ማየት ትፈልጊያለሽ? ከሰው ውጪ dash ሊጠገን ይችላል። ጫማ፣ ስልክ፣ ቲቪ።
እንዴ! ሆን ተብሎ።
ጫማ ይጠገናል፣ ስልክ ይጠገናል፣ ቲቪ ይጠገናል።
በጣም ነው የሚገርመው።
ስለዚህ ማናችሁም ነጥብ አላገኛችሁም፣ ግን ቅድም የነበረው ብር ስለማይነካ በ5,000 ብር ትቆያላችሁ ማለት ነው።
እናመሰግናለን።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በ5,000 ብር ሰላም ቆይተዋል፣ ጸንተዋል። ሁላችሁም ስለመጣችሁ እናመሰግናለን። ትንሱ፣ ሄለን፣ ደሜ፣ ራዲያ እጅግ አድርገን እናመሰግናለን። ጨዋታውን አሳምራችሁታል። እናንተ በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ መታደም፣ መሳተፍ፣ መጠያየቅ፣ መታችሁ መጫወት፣ ከኔ ጋር መገናኘት ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።